የጌታ ሰው ጌታ ዘመናቸውን ይባርከውና ይሄን ከተማ ተመልከት ይባላል። ይሄን ከተማ ተመልከት ያጋ ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። ጸጋው የበዛላችሁ የጌታ ሰዎች ዲያቆናትም ቀሳውስቶችም ፓስተሮችም ሁሉ መግባት ትችላላችሁ። ሁላችሁ ኡስታዝ ኡስታዝ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ?
ማሻአላህ ተባረከላህ። እንደምን ደህና ነህ ሐቢቢ? እንደምን ነህ? ወላሂ አላሁመ ዚድ ወባሪክ። ረቢ ጃማ ስራሃ ቀብልላለን እንግዲህ።
አሚን አሚን።
ربنا يزيدك العلم يعني.
አሚን ያ
وجزاك الله خير وبارك الله فيك، الله يحرسك.
አሚን።
انتبه وبارك الله فيك. الله ندعي لك بكل قلبي، ربنا يحفظك ويزيد من أمثالك إن شاء الله. حياك وبياك.
አሚን። الله يبارك فيك.
والله أنا سعيد أن أنا تعرفت عليك. حاولت أخش عدة مرات يا أبويا، قلت الراجل هذا وش بلاه، يبغى أبي أتعرف عليه، أبي أقول له سلام، ما هي في طريقة. ما شاء الله، حياك الله حبيبي.
فيكم يا رب. الله يحييكم.
والله والله الله يحفظك. إن شاء الله بإذن الله تعالى سوف نتقابل، أجي زيارة عندكم.
إن شاء الله.
أديك رقمي إن شاء الله، فنكون نتواصل إن شاء الله.
إن شاء الله.
فأي خدمة حبيبي إن شاء الله، وربنا يحرسك. حبيت أخش، حبيت دخلت. እኔ የገባሁት በአማርኛ ልናገርላችሁ እዚህ ያሉትን። አላህ ስብሓነሁ ወተዓላ እኛ እንደ ሙስሊሞቹ አልሐምዱሊላህ ረብል ዓለሚን ዲናችን advertise ም አያስፈልገውም። ለምን? إن الدين عند الله الإسلام። አላህ ስብሓነሁ ወተዓላ እና ግን የሚገርመኝ እኔ አለ የሚባሉ እኛ ጋር አሜሪካ ወይ ካናዳ ሳይንቲስት የታወቅ የሚባሉ ተምሮ አጥናቶ ምን ብሎ በመጨረሻ ለራሳቸው find out ሆነው እነዚህ ተመልሶ እኛን በሙስሊምነት የተወለድነው እናትና አባታችን ሙስሊም ሆኖ ቅድመ አያት የተወለድነውን ተመልሶ እኛን ያስተምራሉ። አጂብ የአላህ ስራ አይገርምህም? እና ግን ለዚህ ነው አላህም ስብሓነ ወተዓላ ይህን እሱ ነው የሚያጣውና እንዳንተ አይነቱን ያብዛልን። አንተንም አላህ ይጠብቅህ። አላህ ስብሓነ ወተዓላ ሌላውን ሐቁን አይቶ አንተ ሐቁን አይቶ ተምሮ ተረድቶ ከጨለማ ወደ ብርሃን አንተን ሰበብ አላህ ያደርግህ እላለሁ። ወላሂ I'm proud of you። በርታ፣ አላህ ይጠብቅህ ልጄ። ባረከላሁ ፊክ። ዱዓ ነው የምናደርገው። አላህ ስብሓነ ወተዓላ ጾምን ጾመን ከጾመኞቹ አላህ ያድርገን እላለሁ። حبيبي أنا إننا سعيد أتشرف بمعرفتك። አቡ መሐመድ እባላለሁ። እንግዲህ أنا في الخارج، طيب تعرف أنا وين؟
إن شاء الله. جزاك الله خير.
فأنا في كندا. حياك الله وبياك። በቃ ሰላም ለማለት የገባሁኝ። بارك الله فيك። السلام عليكم ورحمة الله وبركاته።
السلام ورحمة
Follow አድርጌሃለሁ። حياك الله سيدي።
جزاكم الله خيرا وبارك الله فيكم.
بارك الله فيك። እሺ፣ ሰላም አለይኩም። ቀስ ብዬ ልውረድ እኔ ሳልወድቅ ቀስ ብዬ።
الله يبارك.
ሰላም አለይኩም። في أمان الله حبيبي።
ውሱ።
እሺ።
አቤት፣ ሰላም ነው።
ሰላም፣ እንዴት ነህ?
እንዴት ነህ?
አለሁ፣ አማን ነው።
አለሁ አለሁ። እኔ የሆነ ጥያቄ ነበረኝ ታውቃለህ?
እሺ፣ አላውቅም ወላሂ ገና አልሰማሁም።
ችግር የለውም። አይ እኛ ያንተን group የምንቀላቀለው ብዛት ያለውን ነገር ለመማማር ነበር እና ብዙ ጊዜ ማለት ነው ክርክሬ ላይ በቃ የሆነ እንትን አይባለው ታውቃለህ። እኔ ይሄ ነገር ብዙም ጥሩ ባይሆንም ማለት ነው ይሄ ሁላ ክርክር ማለት ነው ሃይማኖት ዙሪያ ላይ አንዳንዴ ያስፈልጋል ያለውን ነገር ለመማማር። እኔ እሱን እረዳለሁ እንደ ሰው ማንነት ማለት ነው። ግን አሁን አንተ መረዳት ያለብህ ጥያቄ ምናምን አስተያየቁ በቃ የተለማመጣችሁ ጊዜ የተሰጣጣችሁ ቢሆን አሪፍ ነው። ምክንያቱም ሁላችንም እናንተ ስር የምንገባው ለመማማር ስለሆነ እንደዚህ ምናምን የምታወሩ ከሆነ እኛም ምንም በቃ ትምህርት ልናገኝ አንችልም። ምክንያቱም ይሄ normal ክርክር ሳይሆን እኮ ጽም ነው የሚመስለው።
እሺ።
በሁለት ሰው እና ከዛ በላይ የሚደረግ ክርክር እንደዚህ አይደለም። ያው የክርክር ህጉ መቼም ተምራል።
ነው እንዴት መሰለህ አባ፣ እዚህ ቦታ ጥያቄና መልስ ነው። ገብቶሃል አይደለ? አሁን እዚህ የተጠየቀውን ነገር መልስ እንደሌለው ስለ ሲያውቁ፣ ገብቶሃል አይደለ? አውቀው ሌላ ነገር ለማውራት ይፈልጋሉ። አንድ አንድ ሲደመር አንድ ስንት ነው እያልከው መልሱን እንዲሰጥህ እየጠበቅ እሱ ግን ምን ያደርጋል? አይ ቁርሴን በልቼ ራቴን ምሳዬን ልበላ እየጠበቅኩ ነው አለ አይደለ? ቁርሴን በልቼ መጣ። ይሄ አያስኬድም። ባዮሎጂ ባዮሎጂ ጥያቄ እየጠየቀው ልጁ ግን ስለ ፊዚክስ የሚያወራህ ከሆነ ምንድን ነው ይሄ ሰው ብለህ ነው።
እሺ፣ እኔ ደግሞ
ገብቶሃል አይደለ? እንግባባ። እኔና እሱ በጣም ስለተዋወቅን ነው፣ ስለተረዳዳን ነው።
እኔ ደግሞ ላስረዳ።
ያንን መልስ እንደሌለው ሲያውቅ ጊዜ ወደ ምን ይሄዳል? ሌላ ነገር ሊያወሩ ይፈልጋሉ። ይሄ አያስኬድም እንደዚህ። ገብቶሃል አይደለ?
ገባኝ ገባኝ። እኔ ደግሞ የሆነ ነገር ልጠይቅህ።
መጨረሻ ላይ መልስ ስለተረዳው ምን አለ? አይ ኢየሱስ ክርስቶስ አምላክ ነኝ እንዳላለ ያውቃል፣ ነገር ግን ጌታ ነኝ ብሏል ወደሚለው ሄደ። አየህ አይደለ? እሺ እሱንም እንቀጥል፣ ችግር የለውም። ጌትነት አምላክነትን የሚያስረዳ ከሆነ ኢየሱስ ክርስቶስ ጌትነትን ያገኘው በመደረግ ነው። በመደረግ የሚገኝ ጌትነት ደግሞ ስልጣን እንጂ ሹመት እንጂ መለኮታዊ ጌትነት አይደለም። ገብቶሃል አይደል? ይሄን እንዳለ ታውቃለህ ወይ ብዬ ላስረዳ መጣ በራሱ ጊዜ ማለት ነው። ገብቶሃል አይደል? ጌታ ተደርጎ
እሱ ሳይሆን እኔ እንኳን ያው አከራከራችሁ ላይ አስተያየት ልሰጣችሁ ቅድም ዘገባ አስጠይቄ ነበር እና አንድ ሲደመር አንድ ሲጠይቀው ማለት ነው በታሪካዊ አመጣጥ ከነ calculation ኑ ሊያስረዳ ይችላል። አዎ፣ እሱ መጠበቅ አለብህ። ምክንያቱም አንተም ጋር እውነት አለ፣ እሱ ጋርም የሆነ የራሱ እውነት ሊኖረው ይችላል።
አይደለም አባ፣ በጣም ስለተግባባን ነው። እኔ እና እሱ በጣም ስለተረዳዳ ነው። በመካከልም ሳነሳ አውቆ እያጭበረበረ ነው። የምሬን
ገብቶኛል። ያን እያልኩ ነው። አሁን ክርክር ውስጥ ደግሞ መደማመጥና አሁን timing አለ። አሁን እናንተ ደረጃ ላይ እኮ በጣም ዝቅ ያለ ቦታ ነው። በዓለም ደረጃ ራሱ ክርክር አለ። ስለ ሃይማኖት መቼም ታያለህ አንተ።
እሺ ይኸውልህ አንተ የተረዳሁት እየመሰለኝ ነበር። እሱ ራሱ በደንብ ተረድቷል። አሁን ከእናንተ በላይ ማለት ነው። በደንብ ነው የተረዳው።
ገብቶኛል። እኔ አሁን ማለት የፈለግኩ ምን እንደሆነ ታውቃለህ? Timing አለ። Timing ኣችሁን ጠብቃችሁ ብታወሩ ሊያስብ ነው ታውቃለህ።
መስጠት አለመስጠት እኮ አይደለም። ለተጠየቀው ጥያቄ መልስ የሚሰጥበት ከሆነ የሚፈልገውን ጊዜ ይውሰድ። እኔ ለዚህ ጣጣ የለኝም። እንዳውም ጸጥ ብዬ አዳምጣቸዋለሁ። ቦታል አይደለ? ከተጠየቀው ርዕስ ወጥቶ ሲያወራ ከሆነ ግን የዛኔ ታስቆመዋለህ። የጥያቄና መልስ ቦታ ነው። አይ የሚፈልገውን ያውራ ዝም ብለው ከሆነ ከጥያቄው ውጭ የሆነ ሌላ ነገር አውርቶ ሊሄድ ነው። ስለማውቀው ነው ምን እንደሚመጣ እንደሚያመጣ ወዴት እንደሚሄድ ስለማውቅ ነው። ገብቶሃል አይደለ? አሁን ሊያመጣ የፈለገው ጥቅስ ሁሉ አውቀዋለሁ፣ ግን ከጥያቄው ውጭ የሆነ ነገር ነው። ገብቶሃል አይደለ? ጥያቄ ካለ አሁን መጠየቅ ትችላለህ።
ሲጀመር ደግሞ ያው እኮ የአንተ ለሽንፈቴ እኮ ነጥብ ሊሆን ይገባል እንጂ እንደዚህ ልታጣጥሎ አይገባም ነበር።
ይሄ ማጣጣል እኔ ማንንም አላጣጥልም። አላውቀው አያውቅም።
አይ ገብቶኛል እኮ እኔ ሌላ አሁንም አልተስማማንም ታውቃለህ። ያጣጥላል ሳይሆን በቃ አንተ እኮ ያው ክርክር ላይ ነጥብ ነው የምፈልገው።
ነጥብ አይደለም። እኔ ሰውየው እንድረዳ ነው የምፈልገው
እኮ ያ ለማስረዳት ደግሞ ግዴታ የሆነ ነጥብ ነገር መፈለግ አለብህ።
ለእሱ አይደለም፣ እኔ ለነጥብ አይደለም፣ ሰዎች እንዲረዱ ነው። ገብቶሃል? ኢየሱስ ክርስቶስ
እና ወሳኙ እኮ እዛ ነው። ነጥብ ሲባል እኮ አሁን አንተ የምታገኘው አንድና አንድ ሲደመር ሁለት ምናምን ሳይሆን እውነታውን ለማውጣት ነጥብ ማለት ነው። ነጥብ አገኘ ማለት ደግሞ አንድ ጎል ወደ ከፍ አልክ ማለት ነው። ገባክ?
እሺ። ለማንኛውም ያ ነው በጥያቄው መሰረት መልስ እንደሌለ ስላወቀ ነው። እሱም መልስ እንደሌለ ተረዳና መጨረሻ ላይ እሺ አምላክ ነኝ ባይልም ጌታ ነኝ ግን ብለዋል ወደሚለው ሄደ። እሺ ችግር የለውም ወደ እሱም እንሂድና እንቀጥል አልኩት። አላስቆምኩትም። ጌታ ተደርጎ ነው አይደለም ኢየሱስ ክርስቶስ? እሺ ጥያቄ ነው የጠየኩት። ከዛ በኋላ በራሱ ጊዜ ወጣ። እኔ አላስወጣሁትም፣ ወላሂ አላስወጣሁትም። በራሱ ጊዜ ነው ዲያቆናቸው የወጣው። ዲያቆኖች እናበረታታለን፣ እየመጣችሁ ተነጋገሩ። ልክ እንደዚህ ከውጭ ሆናችሁ ከምትሳደቡ ቪዲዮ እየቀረጻችሁ ሁሴን እንደዚህ ያለ ከምትሉ አሁንም ትከታተላላችሁ። ከምትከታተሉ እየገባችሁ እንደዚህ ብታወሩ በጣም ደስ ይላል። ቦታች አለ አይደል? እሺ ጥያቄ ያለው መጠየቅ ይችላል። ቀሳውስትም ሆነ ዲያቆናትም ሆነ ፓስተርም ሆነ ነብያት የሚባሉትም ሆኑ ሁላችሁም ተሰብስባችሁ ነው እና የምትፈልጉትን ጥያቄ ጠይቁ። احنا جالسين يسألونا። እሺ ጥያቄ ያለው መግባት ይችላል። እሺ ስለ ሁሉም ሰላም፣ እንዴት ነሽ?
እንዴት ነህ? ፎቅ ነው የገባሁት።
ማነው? ሰላም ነው። እሺ የጀማ እቺ ውሻ አንዲት ውሻ ላሳያችሁ። ኧረ ዋሌት አብሽር። እሺ፣ ስለ ሁሉም ጥያቄ አለሽ?
ጥያቄ የለኝም። አይዞህ ጠንክር፣ በርቱ ልላችሁ ነው።
እሺ፣ አመሰግናለሁ። ውሻ የሚፈራው ማን ነው?
ማለት እስኪ አንድ ነገር
እሺ፣ ምን ነበር? አ?
አላ።
እሺ ጸግሽ።
ሰላም።
እንዴት ነህ? ደህና ነህ ወይ?
አለን፣ አማን ነው።
አለን አለን።
አንድ ጥያቄ ነበረ።
እሺ።
እከታተላለሁ እና የሆነ ጥያቄ ጠይቀው ምናምን እያስተማርክ እያለ በብዛት አታስጨርሳቸውም ብዙ ጊዜ እና እንዳይደብርህ ይህን ለመናገር ነው የገባሁት።
ብትረዱ ጥሩ ነበረ። ቅድም ስናገር ነበር ድጋሚ
እና ለመረዳት ግን አታስጨርስም።
ምን አለ መሰለህ፣ እኔ እና እሱ ተግባብተናል። መጨረሻ ላይ እኮ በቃ እርሱ አመነ እኮ ይሄን ነገር አምላክ ነኝ እንዳላለ ኢየሱስ ክርስቶስ በምድር ላይ ሲያስተምር አመነና እሺ ጌታ ነኝ ብሏል ወደሚለው ሄደ። ይሄ ነበር ትክክለኛው መልስ። መጀመሪያ ግን ሊያደርግ የፈለገው ምንድን ነው? ከጠየኩት ውጭ ርዕስ ሊያወራ ፈልገው ነው። ያንንም እኔ እና እሱ ስለተዋወቅን ነው። ተዋውቀናል፣ እኔ እናንተ ግን አታጭበርብራቸው ልጆችን እያልኩኝ ሳናግረው ነበር። መጨረሻ እውነቱን መለሰ። ምን አለ መጨረሻ ላይ? በቃ አምላክ ነኝ ባይልም ጌታ ነኝ ግን ብሏል አለ። እሺ ጌታ ነኝ ወደሚለው እንሂድልህ አልኩኝና ተደርጎ ነው አይደለም ጌትነቱንስ አልኩት። ከመለሰ አሁንም መልሱን ያገኘዋል። አዎ ጌታ ተደርጎ ነው ይለኛል። እውነቱን መልሳለሁ ካለ ገብቶሃል አይደለም? ምክንያቱም ኢየሱስ ክርስቶስ በምድር ላይ ያገኘ ይሄ ጌትነት ተሰጥቶ ነው ተደርጎ ነው በመደረግ ያገኘው ስልጣንና ሹመት ነው። የሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር ኢየሱስን ጌታ አደረገው ይላል። ተደርጎ ነው በመደረግ የተገኘ ጌትነት ስልጣን ነው፣ ሹመት ነው። ገብቶሃል አይደለ? ከኢየሱስ ውጭ ጌታ አድርጓል ወይ እግዚአብሔር ከዚያ በፊት ከተባለ አዎ። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን ጌታ አደረገው ይላል። ይህ የሚደንቅ ነገር አይደለም። ገብቶሃል አይደለ? ያ ነው ርዕሱን ይዞ ሲያወራ ሰውዬው ጨረስ፣ ችግር የለውም። ከርዕሱ ውጭ ግን ወጥቶ ከዚያ ይሄ አያስኬድም። እንደዚህ እሺ፣ ጥያቄ ያለው ጠይቅ ይችላል።
ያኔ አንተ ጋር ገብቶ ካላስ የሆነ የራስህን ጥያቄ መልሶ በዛው በጠየቅበት ብቻ ነው እንጂ ማውራት የሚቻለው ስለሌላ ርዕስ ማውራት አይችልም። ማስረዳት ምናምን የራሱን ሀሳብ
በቀጣይ ደግሞ ሌላ ርዕስ ያወራል። በቀጣይ ሌላ ርዕስ ያወራል። ችግር የለውም። እሱ የመረጠውን ርዕስ እኮ ነው እኔ ራሱ እያወራሁለት ያለሁት። መጥቶ ገብቶ ጥያቄ ጠየቀ፣ በዛው ባነሳው ርዕስ ላይ ነው መልስ ስትመልስ ግን በዛው ርዕስን ይዘህ መሆን አለበት። ሌላ ርዕስ አወራለሁኝ ካለ ሰውየው እንደገና ሌላ ርዕስ እንጀምራለን። ልክ ጌትነቱን ጀመረ አይደለ? ችግር የለውም እንቀጥላለን አልኩኝና ጌትነት ውስጥ ተሰጥቶ ነው ወይ ብዬ ጀመርኩለት። እሱ በፈለገው ርዕስ ነው እያወራሁት የነበረው። እሺ።
ያኔ እኔ ጋር ብቻ በብዛት ሳያችሁ በሆነ እልህ ውስጥ ትገባላችሁ። በእልህ ነው መልሳችሁ ሁላ።
ኧረ እልህ አይደለም።
ሆነ ሰዓት ላይ በቃ
እኔ ፈታ ብዬ ነው ወላሂ እያወራሁት ያለሁት። ፈታ ብዬ ነው።
ሆነ ሰዓት ላይ በቃ
እኔ ፈታ ብዬ ነው። እሺ አሚኑ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ሰላም ነው።
ይኸውልህ የሆነ ልጅ ጋር ነበርን ብዙ ጊዜ እናያለንና አሁን እሱ በእንትን ተስማምቷል። አሁን በነቢይ ኢየሱስ በኢየሱስ ማለት ነው በኢሳ ነቢይ ስለመሆኑ ተስማምቷል። እና ግን እንዲሁ አንዳንድ ጥያቄዎች አሉ፣ ለእኔም ራስ ጥያቄ የሆኑብኝ ነገሮች አሉ። እና ደግሞ እሱ የሚፈልገው በዋናነት ከአንተ የሚፈልገው ምናልባት ከመጽሐፍ ቅዱስ ስለ ኢስላም የተጠቀሰበት ቦታ አለ ወይ፣ ወይም ደግሞ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ እሱም የተጠቀሰበት ቦታ አለ ወይ በዕብራይስጥ ቋንቋ ወይም በምናምን ያን ቦታ እንድትጠቁመን አይነት ነገርም ነው። እና ሌላ ጥያቄ ማለት
ስለ እስላም ነው ያልከው። ኢስላም የሚለው ቃል በቃል በዕብራይስጥ ላይ